ስለ 2017 እሺ፣ ቦታ ከያዛችሁልኝ ስለ 2017 እነግራችኋለሁ። እሺ፣ ክብሪት አለ? ሳትለኩሱ ከፍ አድርጉ። ስለ 2017 ልንገራችሁ። 2016 የምን ዓመት ነበር? የልዩነት ዓመት ነበር። የተጠቀመም ተጠቅሟል፣ የተባረከም ተባርኳል። 2017 ከፊት ለፊት ያለውን የትኛውም ጀግና ሰው አያውቅም። የትኛውም አእምሮ አለው የምትሉትም ሰው አያውቅም፣ እግዚአብሔር ካልሆነ በስተቀር። እግዚአብሔር እንደዚህ አለ፣ 2017 ለሕዝቤ ንገርልኝ የስራ ዓመት ነው። የሁላችሁ አንደኛ ቆሮንቶስ 16:9፣ ስራ የሞላበት ትልቅ በር ተከፍቶልኛል። ድገሙና አሜን በሉ እስቲ። እንደገና አሁንም ድገሟ። 2017 Waaqayyoon akkas jedhe, yeroo hojiiti jedhe. So 2017 ለእያንዳንዳችሁ ይህን ቃል ለምትሰሙ፣ ተባብራችሁን ለምትለኩሱ ለሁላችሁ የስራ ዓመት ነው። ተቀብታችሁ የምትሰሩበት፣ አይናችሁ ተከፍቶ የምትሰሩበት፣ የእግዚአብሔርን መልካም ነገር የምትሰሩበት የምን ዓመት ነው? መልሱልኝ። የምን ዓመት ነው? 2012 የምን ዓመት ነበር? እግዚአብሔርን የማግኘት ዓመት ነበር። 2013 የመንፈስ ቅዱስ ዓመት ነበር። 2014 የማሸነፍ ዓመት ነበር። 2015 የማስተዋል ዓመት ነበር። 2016 የልዩነት ዓመት ነበር። 2017 ጌታ እንዲህ አለ፣ የምታመልኩት ጌታ የስራ ዓመታችሁ ነዋል። በዚህ በ2017 የሚሆኑትን ነገር ልንገራችሁ። አንደኛ ለህዝቡ፣ ለእናንተ ይሄንን ቃል ሰምተው ለተዘጋጁ፣ ይሄንን ቃል ሰምተው ለተዘጋጁ እግዚአብሔር በዚህ የስራ ዓመት ውስጥ እግዚአብሔር የሚያደርግላችሁ ነገር፣ በዚህ የስራ ዓመት ውስጥ የሚያደርግላችሁ ነገር ከኔ ጋር አለ ጌታ። ይሄን ቃል ለሰሙ አለ ለነሱ የነጻነት ዓመታቸው ነው አለ። ያውላችሁ እንደ ሀገር አሁን እኔ ለእናንተ ነው የነገርኳችሁ። እንደ ሀገር ግን የተለያዩ ከባድ ጭንቆች አሉ። 17 ነው። እንደ ሀገር የተለያዩ ጭንቆች አሉ። ለእናንተ ነግሬያችኋለሁ። የስራ ዓመት የተለያዩ ጭንቆች አሉ። አንደኛ እግዚአብሔር የስራ ዓመት ብሎ ስላወጀ በሙሉ አብዛኛ የኢትዮጵያ ገጠራማው አካባቢ ላይ በጣም እስከ ዛሬ ያልሰማችኋቸው በጣም አደገኛ የሆኑ ነገሮች፣ በፍጹም በፍጹም እከሌ ብላችሁ ማታቋቸው ሰዎች 2017 ላይ በእያንዳንዱ ገጠር እስካሁን ሆኖ ማያቅ ችግር ለመፍጠር ይወጣል። አሁን ከ17 ግን ጌታ ደግሞ እንዲህ አለኝ፣ ይሄም የሚሆንበት ምክንያት እኔ ገጠሩን አካባቢ በወንጌል ላነድ ስለፈለግኩኝ ነው። አደገኛ የወንጌል እሳት ገጠሩ አካባቢ ይገባል። ነገርኳችሁ በቃ። ስለዚህ ገጠሩ አካባቢ አደገኛ የሆነ የወንጌል እንቅስቃሴ አየው። የእግዚአብሔር እግሮች ገጠር ገጠሩን ሲራመዱ እግዚአብሔር ገጠር ገጠር ውስጥ አደገኛ የሆነ የወንጌል እንቅስቃሴ እንዲጀመር ያደርጋል። 17 ኧረ በለው እየሰማችሁ ነው አይደል? ስለዚህ ያ ሊጀመር ስለሆነ በጣም ከበባድ ዜናም ከዛው ይሰማል። ከበባድ የእግዚአብሔር ስራም ከበባድ የጠላት ስራም ይሰማል። ግን እግዚአብሔር እንደዚህ አለ፣ የስራ አመት። እንግዲህ የስራ አመት ስራ አሁን ቀለል አድርጋችሁ ይሆናል፣ ግን ምን አይነት የስራ አመት እንደሆነ በየግላችሁ እግዚአብሔር አይናችሁን ከፍቶ ዛሬ ሌሊት ይንገራችሁ። የምን አመት ነው? ድገሟ።
የስራ አመት።
እንደዚህ በሉ፣ እኛም ባሪያዎቹም በሉ ተነስተን እንሰራለን፣ እግዚአብሔርም ያከናውንልናል።
እግዚአብሔር ያከናውንልናል።
የስራ አመቴ ነው በሉ።
የስራ አመቴ ነው።
ምናልባት አጋንንት ማስወጣት፣ ምናልባት የሆነ መንፈሳዊ ስራ፣ በቃ ይሄው ጌታ የሚያውቅ እዚህ ጋር የታወጀው ሙሉ ኢትዮጵያ ውስጥ ሙሉ በእያንዳንዱ church ላይ ይንቀሳቀሳል። እግዚአብሔር በጣም የስራ አመት ከመሆኑ የተነሳ ህፃናትን እየቀባ ያስነሳል። ህፃናት የሰራዊት ጌታ እግዚአብሔር እንዲህ ይለኛል የሚሉ ትንንሽ ህፃናት ይፈጠራሉ። እነሱም በአደባባይ ይናገራሉ። እግዚአብሔር ተናግሯል። የምን አመት ነው? Bara maaliiti jedhe Waaqayyo። ይሄ ማለት እንዳትረሱ የምፈልገው የስራ አመት ነው። ግን ምን አለ ብያችኋል እንደ ሀገር ስለዚህ 2017 ላይ በከባዱ ሁኔታ ከዚህ በፊት የነገርኳቸው አንድ ትንቢታዊ ቃል አለ። ኤርትራና ኢትዮጵያ ይሄንን ጸልዩ። 17 ላይ ስለ ኤርትራና ስለ ኢትዮጵያ ጸልዩ። 17 ላይ በደንብ ጸልዩ፣ በደንብ ጸልዩ፣ በደንብ በኢየሱስ ስም ገብቻለሁ ብላችሁ በቃ እሱን ጉዳይ ጸልዩ። ዜናውን ቀይሩ። ክፉ ዜና ስለሚሆን 17 ላይ ዜናውን ቀይሩ፣ ዜናውን ቀይሩ። ገጠራማ አካባቢ ወንጌል በደንብ ይሄዳል። የጠላት እጅም ብዙ ይንቀሳቀሳል፣ ግን የእግዚአብሔር ወንጌል በጣም ይሰራል። ለእያንዳንዳችሁ የስራ አመት እኔ እግዚአብሔር የመመለስ አመት ነው ቢባል የመመለስ አመት ነው ቢል እግዚአብሔር የመመለስ አመት ነው የሚባል፣ ግን የስራ አመት። ቀኝ እጃችሁን ከፍ አድርጉ። የሚቀባ ተቀብቶ የሚሰራበት፣ አይኑ የሚከፈት ተከፍቶ የሚሰራበት፣ ያለ እረፍት የምታገለግሉበት የስራ አመታችሁ ነው።
አሜን። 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 አሜን።
የስራ አመታችሁ ነው።
አሜን።
የስራ አመታችሁ ነው።
አሜን።
የተስማማ ብቻ ሻማውን የያዛችሁትን ጧፍ ከፍ አድርጉ። የስራ አመት ከፍ አድርጓት። ዛሬ የምታውጁት ነው ሙሉ አመቱ የሚሰራው። እንግዲህማ ዘመን መጥቶልኛል። የስራ አመት፣ የስራ አመት፣ የስራ አመት፣ የስራ አመት በቅባት በኃይል አደገኛ በሆነ በእግዚአብሔር እጅ የስራ አመት፣ የስራ አመት። ደግሞ ተነሳ ልቤ እንደገና እንዳነሳው ትዝ አለኝ፣ ትዝ አለውና አልቻልኩበትም ዝም ማለት፣ ምስጋናና አምልኮ። ደግሞ ተነሳ ልቤ እንደገና፣ የት እንዳነሳው ትዝ አለውና ኦልካሳሜ አልቻልኩም ዝም ማለት፣ ምስጋናና ክብር ይሁንለት፣ ይሁንለት፣ ምስጋናና ክብር ይሁንለት፣ ይሁንለት። ማን ነበረ ጎኔ? ሃሌሉያ! እጅ ከፍ አድርጉ በጣም። አሜን። እጅ ከፍ አድርጉ። ያው እንደዚህ በሉ። የካሳ ዘመን፣ የክብር ዘመን፣ የኃይል ዘመን፣ የቅባት ዘመን አለ ከፊቴ፣ አለ ከፊቴ። እወጣለሁ ለሰው ዞር በል ጠላቴ፣ ዞር በል ጠላቴ። የክብር
ስላረፈብኝ ፈርሷል ዳግም ላትገዛኝ።
ኪዳን
ኪዳን ፈርሷል ዳግም ላትገዛኝ።
የካሳ ዘመን፣ የክብር ዘመን፣ የቅባት፣ የኃይል አለ ከፊቴ፣
አለ ከፊቴ።
ልውጣ ልውረሰው
ዞር በል ጠላቴ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ።